የሰው ልጅ የህልውናው መሰረቱ የሆነውን የውሃ ሀብት ለመቆጣጠር ግድቦችን ይገነባል። ግድብ ለአንድ ሀገርና ሕዝብ ያለው ጠቀሜታም ህልቆ መሳፍርት ነው ማለት ይቻላል። በጥቅልም የእድገት፣ የልማትና የስልጣኔ መሰረት ነው። ግድብ በዋናነት ለኤሌክትሪክ ኃይል ማመንጫነት፣ ጎርፍን ለመከላከልና ውሃን ለማከማቸት ይገደባል። ከእነዚሁ ጋር ተያይዞም የሚፈጥራቸው ተጓዳኝ ጠቀሜታዎች እጅግ በርካታ ናቸው። ለመስኖና ለግብርናም፣ ለውሃ ትራንስፖርት፣ ለመዝናኛም፣ ለአሳ እርባታም፣ ለአካባቢ ጥበቃና ሌሎች ማኅበራዊ፣ ፖለቲካዊና ኢኮኖሚያዊ ጥቅሞች አሉት። በሌላም በኩል ለሀገር ብሔራዊ ኩራት፣ ነጻነትና ሉዓላዊነት አይነተኛ ምንጭ ነው ማለት ይቻላል። በዓለማችን ለበርካታ ሀገራት እድገትና ስልጣኔ ከፍተኛ ሚና ካላቸው መካከል ግድቦች ይገኙበታል። በያንግዝ ወንዝ ላይ የተገነባው የቻይናው Three Gorge ግድብ፣ በጢግሪስና ኤፍራጦስ ወንዞች ላይ የተገነቡ የጥንታዊ ሜሶፖታሚያ ግዛት ግድቦች፣ በአባይ ላይ የተገነባው የግብፁ አስዋን ግድብና በሳትሉጅ ወንዝ ላይ የተገነባው የህንዱ ባሃካራ ናንጋል ግድብ ይጠቀሳሉ። ሀገራችን ኢትዮጵያም ለዓመታት በሕዝቦቿ ሁለንተናዊ ድጋፍና እልህ አስጨራሽ ትግል አጠናቃ ለምረቃ ያበቃችው ታላቁ ህዳሴ ግድብም በልዩነት የኢትዮጵያን የብርሃን፣ የኃይልና የእድገት ትንሣኤን ያበስራል። ታላቁ የኢትዮጵያ ህዳሴ ግድብ ግንባታም የኢትዮጵያውያንን የዘመናት የድል አድራጊነት ስሜት፣ ተነሳሽነትና ብርታት በሚያድስ መንገድ ተመርቋል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ እንደተናገሩትም ታላቁ የኢትዮጵያ ህዳሴ ግድብ ግንባታ መጠናቀቁ የኢትዮጵያውያን ቁርጠኝነትና የአፍሪካ መጻኢ ዕድል ጮራ ነው። ጤና ይስጥልኝ የተከበራችሁ አድማጮቻችን፣ ከፋና ሚዲያ ኮርፖሬሽን ሳምንታዊው ዳሰሳ ጀመረም። የዛሬው ዳሰሳችንም ታላቁ የኢትዮጵያ ህዳሴ ግድብ ግንባታ በኢትዮጵያውያን ላብ፣ እንባና ደም የተገነባውን ታላቁ የኢትዮጵያ ህዳሴ ግድብ ግንባታን የተመለከተ ይሆናል። የዛሬው ተረኛ አዘጋጅና አቅራቢ ተስፋ ያለነ። ታላቁ የኢትዮጵያ ህዳሴ ግድብ በታላቋ ኢትዮጵያ ልጆች ጥሪት፣ ላብ፣ ዕውቀትና ደም የተገነባም የመቻል ትዕምርት ነው ይላል በምረቃው ዕለት የመንግሥት ኮሙኒኬሽን አገልግሎት ሰጥቶት የነበረው መግለጫ። ከእንግዲህ ኢትዮጵያ የተፈጥሮ ሀብቷ ፍትሐዊ ተጠቃሚ እንጂ ተመልካች አይደለችም። በአፍሪካ የታላቁ ግድብ ባለቤት እንጂ የረዥሙ ወንዝ ባለቤት የጥቅሙ ግን ተመልካች ብቻ አይደለችም። የዓለማችንን ረዥሙንና ፈታኝ መልክዓ ምድር ውስጥ የሚያልፍ ወንዝ ተባብረው የገሩ ኢትዮጵያውያን ሕልማቸውን ከማሳካት የሚያስቆማቸው አንዳች ምድራዊ ኃይል አልነበረም፣ አይኖርምም። ህዳሴ የኢትዮጵያም የተሰናሰለ ብዝሃነት አቅም የታየበት፣ በየክፍለ ዘመኑም የዓለምን ታሪክና ፖለቲካ የሚቀይር ተምሳሌታዊ ጥረትና ድል ከኢትዮጵያ እንደሚመነጭ ያስመሰከረ ነው። በ19ኛው ክፍለ ዘመን መገባደጃም በውስብስብ ተፈጥሯዊና ሰው ሰራሽ ችግሮች አልፈው የአድዋ ድልን ለዓለም የነጻነት ትግል ያበሩት ኢትዮጵያውያን ነበሩ። ያ ድል የጸረ ቅኝ አገዛዝ ትግልን ከአድዋ ድል በፊትና በኋላ ብሎ የከፈለም ትልቅ የታሪክ አንጓ ነው። እነሆ በ21ኛው ክፍለ ዘመን ኢትዮጵያውያን ዳግማዊ አድዋ ድልን አሳክተዋል። የውሃ ፍትሐዊ አጠቃቀምን ከህዳሴ ግድብ በፊትና በኋላ፣ የአፍሪካ ፖለቲካ ከህዳሴ ግድብ በፊትና በኋላ፣ ዓለም አቀፍ ዲፕሎማሲ ከህዳሴ ግድብ በፊትና በኋላ ብሎ መክፈል የሚችል ታላቅ ድል ተመዝግቧል። ይህ ድል ደግሞ የመላው ኢትዮጵያውያንና ትውልደ ኢትዮጵያውያን ነው። ህዳሴም የአይችሉም ትርክትን ኢትዮጵያውያን አይቻሉም ወደሚል ቀይሯል። የማናውቃቸው የቅኝ ግዛት ዘመን ውሎችና የታሪካዊ ጠላቶች ወጥመድ ተባብረው ያላስቀሩት ታላቅ ድል ነው። ህዳሴ የኢትዮጵያን የመልማት አቅምና የአፍሪካውያን ራስን የመቻል ብስራት እንዲሁም የእርስ በርስ ትስስር በእጅጉ የሚወስን ነው። ህዳሴ ታዳሽ ኃይል በማመንጨት በካይ የኃይል ምንጮችን የሚያስቀር፣ ዓለም ሊደግፈው ሲገባም ሲፈትነው የኖረም፣ ነገር ግን በኢትዮጵያውያን የጋራ ጥረት የተሳካም ልዩ ፕሮጀክት ነው። ህዳሴ ለኢትዮጵያውያን መኩሪያ ስኬት ባሻገር የኃይል ምንጭ፣ የዓሣ ሀብት መገኛም፣ የቱሪዝም መዳረሻም ጭምር ነው። ህዳሴ ለሌሎች የተፋሰሱ ሀገራት የፍትሐዊ ተጠቃሚነት ምሳሌም ነው። ህዳሴም ለታችኛው ተፋሰስ ሀገራት ማለትም ለሱዳንና ግብፅ ላሉት ጎረቤቶቻችን ሀገራት ከጎርፍ የሚከላከልላቸው ዋስትናቸው፣ በትነት ይባክን የነበረውን ውሃ ማቆያቸው፣ ዓመቱን ሙሉ የተመጠነ ውሃ ማግኛቸው፣ ግድቦቻቸው በደለል እንዳይሞሉ መከላከያቸው ነው። እንዲህ ያለ ፋይዳ ያለውን ግድብ መደገፍ የተገባ ነበር። ነገር ግን ይህንን ሁሉ ጥቅማቸውን በመዘንጋትና ሕዝባቸውን በተሳሳተ መንገድ እንዲረዳው በማድረግ ታሪካዊ ጠላቶቻችን የእኛን ተጠቃሚነት ለማደናቀፍ ሲጥሩ ኖሩም። ነገር ግን አዘገዩን እንጂ አላስቀሩንም። እኛ ኢትዮጵያውያን የሰብአዊነትና የሞራል ባለቤት ሕዝቦች ነን። እንኳን ተፈጥሮ ለጋራ የሰጠችንን ወንዝ ለብቻ በመጠቀም ሌሎችን ልንጎዳም ባህር ተሻግሮ ሊያጠፋን የመጣ ጠላትን አንዳች ዓለም አቀፋዊ ሰብአዊ መብቶች ሕግ ድርጅትና አሰራር ባልነበረበት ማርከን ተንከባክበን የያዝን በክብርም ወደ ሀገሩ የመለስን የሰብአዊነትና የሞራል ባለቤቶች ነን። የታችኞቹ ተፋሰስ ሀገራት ሕዝቦች እንዲያውቁልን የምንፈልገውም ይህንኑ ነው። ይሁን እንጂ በኃይል ከብልጽግና ጉዟችን ሊያደናቅፈን የሚቃጣን፣ ሉዓላዊነታችንንና ነጻነታችንን ሊገዳደር፣ በተፈጥሯዊና ታሪካዊ ሀብታችን እንዳንጠቀም ሊከለክለን የሚችል ምድራዊ ኃይል አይኖርም። ህዳሴም ለዚህ ማሳያ ትዕምርታችን ነው። በጋራ ችለናል፣ እንችላለን። አዲሱ ዓመት 2018 ሊጠባ 2 ቀናት ብቻ ሲቀሩት ጳጉሜ 4 ቀን 2017 ዓመተ ምህረት በኢትዮጵያ ታሪክ ልዩ ዕለት ናት ማለት ይቻላል። በኢትዮጵያውያን ላብ እንባና ደም የተገነባው ታላቁ የኢትዮጵያ ህዳሴ ግድብ የተመረቀበት ዕለት። በዕለቱም የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ንግግር አድርገው ነበር። ጠቅላይ ሚኒስትሩም በወቅቱ ባስተላለፉት መልእክት የህዳሴ ግድብ የትናንትን ቁጭት ማሰሪያም የመጪው ንጋት ማብሰሪያ ነው ብለዋል። ቀደም ሲል አባይ እግር እንጂ አፍ ስላልነበረውም ብዙዎች ሲናገሩለት ቆይተዋል። አሁን ግን አፍ አውጥቶ መናገር ጀምሯል ነው ያሉት። ሁሉም ኢትዮጵያዊ በአካል ሄዶ መጎብኘት እንዳለበት ያሳሰቡት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በቦታው ተገኝቶ መመልከት ልዩ ትርጉም እንዳለውም አውስተዋል። ባለፉት ዓመታት ንጋት ሐይቅ 74 ትሪሊየን ውሃ መያዝ መቻሉንም ጠቅላይ ሚኒስትሩ አስታውሰዋል። ዳግማዊ አድዋ በሚል እየተጠራ ያለው የኢትዮጵያውያን ኅብረ ብሔራዊነት መገለጫ የሆነው ታላቁ የኢትዮጵያ ህዳሴ ግድብ ግንባታም በደማቅ ሥነ ሥርዓት ነበር ባለፈው ጳጉሜ 4 ቀን 2017 ዓ.ም. የተመረቀው። ጠቅላይ ሚኒስትር ዶክተር አብይ አህመድ በዚሁ ጊዜ እንደተናገሩት የኢትዮጵያን ስኬት ለሚያደናቅፉ የቅርብና ሩቅ ጠላቶች እኛ ኢትዮጵያውያን የማይሞት ስም እንጂ የማይሞት አካል የለንም ብለዋል። ኢትዮጵያውያን አካላችን ሞቶ የማይሞት ስም ለማስቀረት የማይሞት አሻራ ለማኖር የምንተጋ ሕዝቦች ነን ሲሉም ነበር በአጽንኦት የተናገሩት። ስለሆነም ከእኛ ጋር መጋጨት ሳይሆን መስማማት ብቻ ነው የሚያዋጣው ያሉት ጠቅላይ ሚኒስትሩ፣ ምክንያቱም ለሺህ ዘመናት የሞከሩን አንዴም አልተሳካላቸውምና ነው ያሉት። እንግዲህ በኋላ የኢትዮጵያ ብልጽግና እውን በመሆኑም ኢትዮጵያ ዳግም አድዋን ለጥቁር ሕዝቦች ደጋግማ ማሳየቷ አይቀሬ ነው። መላው የጥቁር ሕዝብም ለመበልጸግ በትብብር እንዲሰራም ጠይቀዋል። ታላቁ የኢትዮጵያ ህዳሴ ግድብ ግንባታ መጠናቀቁ ለኢትዮጵያውያን ከደስታና ኩራትም በላይ ነው። ምክንያቱም በአንድ በኩል የኢትዮጵያውያንን ብዝሃነትና በህብረትና በአንድነት መስራትን ያጠናከረ በመሆኑ ነው። በሌላም በኩል ለሀገር የሚያመጣው የኃይልና ኢኮኖሚያዊ ጥቅሞች የትየለሌ በመሆናቸውም ጭምር ነው። ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ሙሉ በሙሉ ሥራ ላይ ሲውል በሰዓት ከ15,000 ጊጋዋት በላይ ኃይል እንዲሰጥ ያደርጋል። ይህም የኢትዮጵያን የኢኮኖሚ እድገት ግስጋሴ ይበልጥ ለማፋጠን ከኤሌክትሪክ ኃይል ጋር ያልተሳሰሩ መኖሪያ ቤቶችና መንደሮችን በማስተሳሰር፣ ኢንዱስትሪዎችን በማጠናከር፣ በአጠቃላይም የኤክስፖርት ገቢን በመጨመር ቀጥታ ኢኮኖሚያዊ ጥቅም ይኖረዋል። በዚህም ሳይወሰን ከኢትዮጵያ የኤሌክትሪክ ኃይል በመግዛት ኢኮኖሚያዊ ትስስር የሚፈጥሩ ጎረቤቶችና የአካባቢው ሀገራት የህዝብ ለህዝብ የኢኮኖሚና የፖለቲካ ትስስራቸው ከኢትዮጵያ ጋር ይበልጥ እየተጠናከረ እንዲሄድ መንገድ ከፋች ነው። ይህም በራሱም ተጓዳኝ ወደሆነ የመልክዓ ፖለቲካ ጠቀሜታም የሚያሸጋግር ነው። ይህም ማለት ታላቁ የኢትዮጵያ ህዳሴ ግድብ በኢትዮጵያና በአካባቢው ሀገራት ዘላቂ ሰላም እየሰፈነ እንዲሄድ፣ ህብረት እንዲፈጠር፣ የኢነርጂ ትስስሩም ሱዳንና ግብፅን ደህንነት እስከ ማጠናከር የሚደርስ እንደሚሆን ይታመናል። ከዚህም በተጨማሪ ኢትዮጵያን በዓለም አቀፍ የፖለቲካና ኢኮኖሚ መድረኮች እንደ አንድ አስተማማኝ አገር ኢትዮጵያ በዓለም አቀፍ ደረጃ ያላትን ምስል ወደ አስተማማኝ ደረጃም ከፍ የሚያደርግ ይሆናል። ታላቁ የኢትዮጵያ ህዳሴ ግድብ ግንባታም ለኢትዮጵያና ለአካባቢው ሀገራት ከሚያበረክታቸው ኢኮኖሚያዊና ጂኦፖለቲካል ጠቀሜታ ባሻገር የአፍሪካ አንድነት ግንባታንና በተለይም ፓንአፍሪካኒዝምን ከማጠናከር አንጻር ከፍተኛ ሚናም የሚኖረው ነው። ኢትዮጵያም በዓለም አቀፍ መድረኮች የሚኖራትን ዲፕሎማሲያዊ ተደማጭነትም እጅጉን ከፍ እንደሚያደርገው ይታመናል። ከዚህ በተጨማሪም ኢትዮጵያ በዓለም አቀፍ መድረኮች የሚኖራትን የመደራደር አቅም በእጅጉም የሚለውጥ ይሆናል። በሀገር ውስጥም ቢሆን በአጠቃላይም ለቀጣዩ ትውልድና ለአፍሪካ ያለው ገንቢ ተምሳሌትነት ግድቡም ለሌሎች አፍሪካ ሀገሮች አስደናቂ ተምሳሌትነትም ያለው ነው። ከዚህም አንጻር የአፍሪካ ሀገራት የራሳቸውን ሀብት በመጠቀም የኢኮኖሚ እድገትን ሊቆጣጠሩ እንደሚችሉም ማረጋገጫ ነው። ይህ ፕሮጀክት የፓንአፍሪካኒዝምን መሠረታዊ መርህ የሚያሳይም ነው። አፍሪካውያን የራሳቸውን ችግሮች በራሳቸው በመፍታት ረገድ ብቃት ያላቸው መሆኑን ለዓለም ያስመሰከሩበትም ጭምር ሆኗል። ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ተጠናቆ የምረቃው ስነ ስርዓት በተካሄደበት ዕለት በስነ ስርዓቱ ላይ የተለያዩ ሀገራት መሪዎችና የዓለም አቀፍ ተቋማት ተወካዮች ተገኝተዋል። የኬንያ ፕሬዝዳንት ዊልያም ሩቶ፣ የጅቡቲ ፕሬዝዳንት ኢስማኤል ኦማር ጌሌህ፣ የሶማሊያ ፕሬዝዳንት ሐሰን ሼህ መሐሙድ፣ የደቡብ ሱዳን ፕሬዝዳንት ሳልቫኪር ማያርዲት፣ የኢስዋቲኒ ጠቅላይ ሚኒስትር ሲሪል ሚሶ ድላሚኒ፣ የባርባዶስ ጠቅላይ ሚኒስትር አሞር ሞትሊና የአፍሪካ ህብረት ኮሚሽን ሊቀመንበር ሙሐመድ አሊ የሱፍ ተጠቃሽ ናቸው። ሌሎችም የዓለም አቀፍ ድርጅቶች ተወካዮች ተገኝተዋል። ጉባ ላይ በተካሄደው የህዳሴ ግድብ የምረቃ ስነ ስርዓት ላይ ንግግር ካደረጉም የሀገራት መሪዎች መካከል የሶማሊያው ፕሬዝዳንት ሐሰን ሼህ መሐሙድ አንዱ ናቸው። እርሳቸውም ታላቁ የኢትዮጵያ ህዳሴ ግድብ አሉ አህጉራዊ ትብብርና ግንኙነትን የሚያጠናክር የወንድማማችነት ምልክት ነው ነበር ያሉት። ፕሬዝዳንት ሐሰን ሼህ መሐሙድ ዕለቱን ለሁላችንም ታሪካዊ ቀን ነው ብለውታል። ሁላችንም የጋራ ተጠቃሚ በምንሆንበት በጋራ ጉዳያችን ላይ በመገኘታችንም ክብር ይሰማናል፣ ዕድለኞችም ነን ነው ያሉት። ታላቁ የኢትዮጵያ ህዳሴ ግድብ ለእኛም ለአንድ ፕሮጀክት ሳይሆን ኃላፊነትን የምንጋራበት ነው ያሉት ፕሬዝዳንቱም አፍሪካውያን ከተባበረን ስኬቶችን ማግኘት የምንችልበት ነው ብለዋል። የላይኛውና የታችኛው ተፋሰስ ሀገራት መበልጸግ የሚችሉት በጋራ እንደ አንድ ማህበረሰብ በመስራት መሆኑን የተናገሩት የሶማሊያው ፕሬዝዳንት ውሃና ሌሎች ተፈጥሯዊ ሀብቶች በድንበር የተወሰኑ ሳይሆኑም የወደፊት ዕጣ ፈንታችንን የሚያስተሳስሩ ናቸው ሲሉም ተናግረዋል። በአፍሪካ ስለ ልማት ስናወራ አሉ በውድድር መንፈስ ሳይሆን በትብብር መሆን አለበት ያሉት ፕሬዝዳንት ሐሰን ሼህ መሐሙድ ሁላችንም የምንፈልገውን ብልጽግናና ሰላም ለማረጋገጥ ትብብር የግድ ነው ብለዋል። ታላቁ የኢትዮጵያ ህዳሴ ግድብ አህጉራዊ ትብብርና ግንኙነትን የሚያጠናክር የወንድማማችነት ምልክትም ነው ብለውታል። የግድቡ መጠናቀቅ ኢትዮጵያም የሄደችበት ላለው የብልጽግና ጉዞ ወሳኝ ነው ሲሉም የተናገሩት ፕሬዝዳንቱም ፕሮጀክቱም ከአንድ ግድብነት ያለፈ ትርጉም ያለው መሆኑንም ተናግረዋል። የሶማሊያ ፍላጎትም ግልጽ ነው ብለዋል። በትብብር መልማትና ማደግ ነው ሲሉ ኢትዮጵያ በራሷ አቅም ያከናወነችው ስራም ትልቅ ታሪክ መሆኑን በመግለጥም ለሀገራቸው የሚጠቅም የተነሳሽነት ተምሳሌት ያለው ስለመሆኑም ፕሬዝዳንት ሐሰን ሼህ መሐሙድ አስረድተዋል። በህዳሴ ግድብ የምረቃ ስነ ስርዓት ወቅት ንግግር ያደረጉት ሌላኛው የጅቡቲው ፕሬዝዳንት ናቸው። ኢስማኤል ኦማር ጌሌህ ዕለቱን ታሪካዊ የሆነ ቀን ነው በማለት ጀምረዋል። ዓለምን በሙሉ ያስደነቀ ፕሮጀክት ነው ሲሉም ገልጸውታል። የኢትዮጵያ ወዳጆች በሙሉ ዛሬ ይህች አገር ድል አድርጋለች። ሁላችን ደስ ብሎናል። ሁላችንም ከልብ የመነጨ አድናቆት አለን። ይህ ሥራ የተሠራው ኢትዮጵያውያንና ኢትዮጵያውያት፣ ኢንጂነሩ ኢትዮጵያዊ፣ ቴክኒሻኑ ኢትዮጵያዊ፣ ይሄ ያልታየ ልዩ የሆነ ነው ሲሉም የጅቡቲው ፕሬዝዳንት በአድናቆት ተናግረዋል። ሰላም እንዲሆን እግዚአብሔርን መለመን፣ ሰላምን መጠየቅ እንደሚገባም አጽንኦት በመስጠት ነው የተናገሩት። የኢትዮጵያን ሕዝብ ይባርክልኝ፣ ፕሮጀክቱንም ይባርክልኝ፣ አሰላሙ አሌይኩም ወራመቱላህ ሲሉም የጅቡቲው ፕሬዝዳንት ንግግራቸውን አጠናቀዋል። በታላቁ የኢትዮጵያ ህዳሴ ግድብ ግንባታም ንግግር ካደረጉት መካከል የጎረቤት ኬንያ ፕሬዝዳንት ዊልያም ሩቶ ይገኙበታል። ፕሬዝዳንቱ በዚሁ ጊዜ እንደተናገሩት ይህ ግድብ የምህንድስና ሥራ ብቻ ሳይሆን አፍሪካ የራሷን ዕጣ ፈንታ መወሰን እንደምትችል የሚያሳይና ብልጽግናዋን እንድታረጋግጥ የሚያነሳሳ ፕሮጀክት ነው ብለውታል። የአፍሪካ ቀንድ ቀጠናን ብሎም የተፋሰሱን ሀገራት አንድ የሚያደርግ፣ ወንድማማችነትን፣ ትብብርና የጋራ ራዕይን ያጠናክራልም ነው ያሉት። ኬንያ ቁልፍ አጋር በመሆን ከኢትዮጵያ ጎን መራመዷን ቀጥላለች ያሉት ፕሬዝዳንት ዊልያም ሩቶ ታላቁ የህዳሴ ግድብ የአንድ ሀገር ፕሮጀክት ብቻ ሳይሆን የፓን አፍሪካኒዝም መገለጫ መሆኑንም አውስተዋል። ግድቡ አፍሪካ መር የሆነ የመሠረተ ልማት ግንባታን ለማስፋፋት የሚያነሳሳም፣ አፍሪካ ህብረት አህጉሩን በኤሌክትሪክ ኃይል የማገናኘት ራዕይን የሚደግፍ እንደሆነ አመላክተዋል። ሰፊ የሆነም የታዳሽ ኃይል እምቅ አቅም ያላት አፍሪካ በሕዝብ ቁጥር መጨመርና በከተሞች መስፋፋት ምክንያት የኢነርጂ ፍላጎቷ እየጨመረ መምጣቱን ያስታወሱት ፕሬዝዳንት ሩቶ ይህም በዘርፉ ላይ የሚደረገው ኢንቨስትመንት በእጥፍ እንዲያድግ የሚጠይቅ እንደሆነም አንስተዋል። ታላቁ የኢትዮጵያ ህዳሴ ግድብ በመላው አፍሪካም ተመሳሳይ ፕሮጀክቶች እንዲስፋፉ የሚያደርግ ተምሳሌትነት ያለውም ነው ሲሉ ገልጸውታል። ኬንያ እንደ አውሮፓውያን አቆጣጠር በ2022 ከኢትዮጵያ የኤሌክትሪክ ኃይል መግዛት መጀመሯን ያስታወሱት ፕሬዝዳንት ዊልያም ሩቶም ለ25 ዓመታት የሚቆይ ስምምነት መሆኑንም አስታውሰዋል። ስምምነቱ ሁለቱ ሀገራት በኢነርጂ ዘርፍ እያደረጉ ለሚገኘው ትብብር ሕያው ምሳሌ እንደሆነም አመልክተዋል። በተጨማሪም ኬንያም ከታላቁ የኢትዮጵያ ህዳሴ ግድብ የኤሌክትሪክ ኃይል ለመግዛት የሚያስችላት ውይይት መደረጉን ጠቅሰው ሀገራቸው በ2030 የልቀት መጠንን ዜሮ ለማድረስ ለያዘችው እቅድ ትልቅ አስተዋጽኦ እንደሚያበረክትም ተናግረዋል። የደቡብ ሱዳን ፕሬዝዳንት ሳልቫኪር ማያርዲትም ከተጠቀሱት ሀገራት መሪዎች ጋር ተመሳሳይ የሆነ ንግግር አድርገዋል። በተጨማሪም ታላቁ የኢትዮጵያ ህዳሴ ግድብ ከሚያመነጨው የኤሌክትሪክ ኃይል ለመግዛት እየተነጋገረች መሆኑን አውስተዋል። ታላቁ የኢትዮጵያ ህዳሴ ግድብ ግንባታ መጠናቀቅን በተመለከተም በአፍሪካና በአጠቃላይም በዓለም አቀፍ ደረጃ የሚገኙ ሚዲያዎች ተከታታይ ዘገባዎችን በመስራት ላይ ናቸው። ከሚጠቀሱት መካከል ቢቢሲም፣ አልጀዚራም፣ ሬውተርስ፣ ሲኤንኤን እና ሌሎች ዓለም አቀፍ ሚዲያዎች የተለያዩ ዘገባዎችን ይዘው በመውጣት ላይ ናቸው። የዘገባቸው ይዘት ሲጠቀለልም እንደየቆሙበት ዓላማ በመጠኑ የሚለያይ ቢሆንም በጥቅል ግን ታላቁ የኢትዮጵያ ህዳሴ ግድብ ግንባታም ለኢትዮጵያውያን ብቻ ሳይሆን ለመላ አፍሪካና ለዓለም ተምሳሌትነት ያለው፣ ለኢትዮጵያውያንና ለጥቁር ሕዝቦች የይቻላል መንፈስን ይበልጥ ያጠናከረ ስለመሆኑም እየዘገቡ ነው። የተከበራችሁ አድማጮቻችን፣ የዛሬው ዳሰሳችንን የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ለአዲስ ዓመት ባስተላለፉትና ገላጭ በሆነው መልእክት እናጠናቅቃለን። ጠቅላይ ሚኒስትር አብይ እንዲህ አሉ። ያለፈው ዓመት ፈጣሪ ከጎናችን፣ ስኬት በደጃችን መሆኑን ያየንበት ዓመት ነበር። በግብርናም፣ በቱሪዝም፣ በማዕድን፣ በአምራችነትና በአይሲቲ ዘርፎች ያስመዘገብናቸው ውጤቶች ይህንን ይመሰክራሉ።
ኢትዮጵያን ያህል ሀገር፣ ኢትዮጵያውያንን ያህል ሕዝብ ይዘን በትጋት ከሠራን ከዚህ በላይ ድል ልናሳካ እንደምንችል ምስክራችን ህዳሴ ግድብ ነው። ከእርግዝና ወራት ሁሉ እጅግ አስቸጋሪዎቹም፣ እጅግ አስፈሪዎቹና እጅግ ፈታኞቹ የመጨረሻዎቹ ሰዓታት ናቸው ይባላል። በሕዝብ ልብ ውስጥ ለዘመናት የተጸነሰውን የህዳሴውን ግድብ ኢትዮጵያ እንድትወልደው ብዙ ፈተናዎችን መሻገር ግድ ነበር። ብዙ አስቸጋሪ ጊዜያትን ማለፍ ይገባ ነበር። አያሌ አስፈሪ ተግዳሮቶችን መቋቋም ወሳኝ ነበር። በተለይም የመጨረሻዎቹ ጊዜያት ወገብን አስሮ፣ ሐሞትን አምርሮ፣ ወኔን ቋጥሮ፣ ወጥመድን ሰብሮ፣ ሞትን ተሻግሮ መሄድ የሚያስፈልግባቸው ጊዜያት ነበሩ። ከፈጣሪ ጋር፣ በሕዝባችን ጽናት፣ በፕሮጀክት ሠራተኞቻችን ብርታት፣ በጸጥታ አባሎቻችን መሥዋዕትነት ያን ሁሉ አልፈን ለምርቃቱ በቅተናል። የምናከብረው የዓመትን መለወጥ ብቻ አይደለም፣ የታሪክን መለወጥ ጭምር ነው። የኢትዮጵያ ገጽታም፣ የኢትዮጵያ ትርክት፣ የኢትዮጵያ ጂኦፖለቲካዊ ቁመናም ተቀይሯል። ቀደምቶቻችን ሲመኙት፣ አያቶቻችን ሲያስሱት፣ አባቶቻችን ሲጠብቁት፣ እኛ ስንታገልለት የነበረው የኢትዮጵያ ማንሰራራት እውን ሆኗል። ይሄ ለሺህ ዘመናት የከፍታ ጉዟችን መነሻ እንጂ መዳረሻ አይደለም፣ ጅማሬ እንጂ ፍጻሜ አይደለም። እኛም በአቅምና በአቋም ከተደመርን ሀገራችን ባለብዙ ጸጋ ናት። ለአፍሪካና ለዓለም የሚተርፍ ታሪካዊ፣ ባህላዊ፣ ሃይማኖታዊና ተፈጥሯዊ ሀብት ሞልቷታል። 2018 የኢትዮጵያን ማንሰራራት የበለጠ ስርና መሠረት የምናስይዝበት ዓመት ነው። በአንድ እጃችን ፈተናዎቻችንን እየተቋቋምን በሌላው እጃችን ታሪካችንን እየቀየርን እንጓዛለን። ንስር ከምድር ሲነሳ ብዙ ወፎችና ነፍሳት አብረውት ሊነሱ ይችላሉ። ለተወሰነ ጊዜም አብረውት ይበራሉ። የተወሰነ ሰዓትም ሊሸፍኑት ይደርሳሉ። የበለጠ ወደ ላይ በመጠቀ ቁጥር ግን ብዙዎቹ ወደ ታች ይቀራሉ። በመጨረሻም በህዋው ላይ የሁሉንም ታሪክ እየተመለከተም ንስር በድል መጓዙን ይቀጥላል። እኛም ለኢትዮጵያ ንጋትና ምጥቀት ያስፈልገናል። 2018 የኢትዮጵያ ታላቅነት የበለጠ እየነጋም፣ የበለጠ እየበራም፣ የበለጠ እየፈካ የሚሄድበት ነው። የህዳሴ ግድብን ባየን ቁጥር የኢትዮጵያን አይበገሬነትና ቻይነት እናስታውሳለን። ሐይቁን ባየን ጊዜ ደግሞ የኢትዮጵያን ንጋት እናስባለን። ንጋት ሐይቅ የተባለውም ለዚህ ነው። ግድቡም እስካሁን የነበረውን ይናገራል። ሐይቁ ከዚህ በኋላ የሚመጣውን ያበስራል። ንስር ከትንሽ ከትልቁ ጋር በሆነ ባልሆነው አይከራከርም፣ አይነጋገርምም። ወደ ላይ በመጠቀ ቁጥር ፈተናው እየቀነሰም፣ አቅሙ እየጨመረም፣ ታሪኩ እየተቀየረ እንደሚሄድ ያውቀዋል። ስለዚህም ከግራ ከቀኝ የሚወረወረው እየቻለም ወደ ላይ ይመጥቃል። እኛም ወደ ላይ ከፍ ባልን ቁጥር ፈተናችን እየቀረም ድላችን እየተጨመረ እንደሚሄድ አውቀን አእምሯችንንና እጆቻችንን ለሥራ ማሰለፍ አለብን። ኢትዮጵያን የሚቀይራት የልጆቿ ፍጥነትና ፈጠራ ነው። የአባይን ታሪክ የቀየረው ሥራ ነው። የኢትዮጵያን ታሪክ የሚቀይረውም ሥራ ነው። በየቢሮው፣ በየእርሻው፣ በየግንባሩ፣ በየድርጅቱ፣ በየትምህርት ቤቱ፣ በየተቋማቱ ያለን ኢትዮጵያውያን ሁሉ ልባችንን፣ ሐሳባችንን፣ ዕውቀታችንንና ጉልበታችንን ለኢትዮጵያ ብልጽግና እናውለው። ስንሰራም ምን እንደምንቀይር ከህዳሴው ግድብ አይተናል። እኛ ለስኬት ስንረባረብ ፈጣሪ ምን ያህል እንደሚረዳን እኛው ምስክሮች ነን። የሺህ ዘመናትን ጥያቄ እንድንመልስ ኃይል የሰጠ ፈጣሪ የዓመታትንና የወራትን ጥያቄ ለመመለስ አይሳነውም። 2018 ዓመት ይህንን ይበልጥ የምናረጋግጥበት እንደሚሆን አምናለሁ። ዛሬ ዐይኖቻችን ያዩትን ለማየት፣ ጆሮዎቻችንም የሰሙትን ለመስማት እንዲችሉ መሥዋዕትነት ለከፈላችሁ ሁሉ እጅ እንነሳለን። በሁሉም መስክ የተሳተፋችሁትን ሁሉ ኢትዮጵያም ታከብራችኋለች። ከጎናችን የነበራችሁትን ወዳጅ ሀገራትና ሕዝቦች ሁሉ በኢትዮጵያ ስም እናመሰግናችኋለን። እድገትና ብልጽግና የቅብብሎሽ ውጤት ነው። የጀመራችሁ፣ ያስቀጠላችሁ፣ ለፍጻሜ የታገላችሁ ስማችሁን በህዳሴ ግድቡ ላይ ጽፋችኋል። በገንዘብ፣ በእውቀት፣ በጉልበት በሚዲያም፣ በዲፕሎማሲ፣ በሙያ ወዘተ የምትችሉትን ያበረከታችሁ ሁሉ የኢትዮጵያ የቁርጥ ቀን ልጆች ሆናችሁ በታሪክ ሰፍራችኋል። ይህ ተጋድሏችን፣ ይህ ትብብራችን፣ ይህ ለብሔራዊ ጥቅም በአንድነት መቆማችን፣ ይህ ለራሳችን በራሳችን ከራሳችን መስራታችን ነገም መቀጠል አለበት። ኢትዮጵያ ከዚህ በላይ ይገባታል። ኢትዮጵያ ከዚህም በላይ ታላላቅ ሥራዎች ይጠብቋታል። ይህንንም አብረንና ተባብረን ልናሳካላት ይገባል። አዲሱ ዓመት የኢትዮጵያ ማንሰራራት የበለጠ መሠረት የሚይዝበት እንደሚሆን አምናለሁ ሲሉ ነበር በአዲስ ዓመት መልእክታቸው የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የተናገሩት። የተከበራችሁ አድማጮቻችን፣ ከፋና ሚዲያ ኮርፖሬሽን ሲተላለፍላችሁ የቆየው ሳምንታዊው ዳሰሳ ተጠናቀቀም። ታላቁ የኢትዮጵያ ህዳሴ ግድብ ግንባታም በኢትዮጵያውያን ላብ እንባና ደም በከፍተኛ ትጋት ተሰርቶ በመጠናቀቁም የተሰማንን ልባዊ ደስታ በድጋሚ እንገልጻለን። የዛሬው ተረኛ አዘጋጅና አቅራቢ ተስፋ ያለነ ነኝ። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። ጤና ይስጥልኝ።